የግብርናውን ዘርፍ ከዝናብ ጥገኝነት ለማላቀቅና የአርሶ አደሩን ምርትና ምርታማነትን በማሳደግ የምግብ ዋስትናን ለማረጋገጥ የተቀናጀ የተፋሰስ ልማት ስራ ጉልህ ድርሻ እንዳለው የገለጹት በፕሮግራሙ ላይ የተገኙት የጉራጌ ዞን ግብርና መምሪያ ምክትልና የግብርና ዘርፍ ኃላፊ አቶ አክሊሉ ካሳ ናቸው። የዞኑ ማህበረሰብ ለአፈርና ውሃ ጥበቃ ስራው ያለው ተነሳሽነት ከጊዜ ወደ ጊዜ እያደገ መምጣቱን የጠቆሙት አቶ አክሊሉ በዞኑ ባለፉት ዓመታት በተከናወኑ የአፈርና ውሃ ጥበቃ ስራዎች የመስኖ ልማት ማስፋት፣ የአፈር ለምነትና እርጥበትን ማሳደግ፣ የመኖ ልማትና አቅርቦትን በማሻሻል የእንስሳት ሀብት ልማት ውጤታማነትን ማሳደግ ተችሏልም ብለዋል።
ግብርናችን ለዘመናት ከቆየበት የዝናብ ጥገኝነት በማላቀቅ በተፈጥሮ ሀብት ልማትና ጥበቃ ላይ የተመሰረተ የመስኖ ልማት ማስፋፋት፣ የአፈር ለምነትና እርጥበትን በማሻሻል የሰብል ምርታማነትን ማሳደግ፣ የመኖ ልማት አቅርቦት በማስፋት የእንስሳት ሀብት ልማት ውጤታማነትን ማሳደግ ሰፊ ለውጥ ማምጣት ተችሏል።
በዘንድሮ ዓመትም በዞኑ ከ103 ሺህ ሄክታር በላይ የተጎዳ መሬት በተቀናጀ የተፋሰስ ልማት ስራ ለማልማት ግብ ተይዞ ወደ ተግባር መግባቱን የጠቆሙት ኃላፊው በዞኑ በሁሉም ወረዳዎች ስራው መጀመሩንና ከ590 ሺህ በላይ የህብረተሰብ ክፍሎች ይሳተፋሉ ተብሎም ይጠበቃል ብለዋል። የጌታ ወረዳ ዋና አስተዳዳሪ አቶ ቅባቱ ተሰማ በበኩላቸው ባለፉት ዓመታት በወረዳው በተከናወኑ የአፈርና ውሃ ጥበቃ ስራዎች አበረታች ውጤቶች መመዝገባቸውን ገልጸው በተለይም የወረዳው አርሶ አደር ለጠረጴዛ እርከን ያለው ፍላጎት እያደገ መምጣቱንም አስታውቀዋል።
በተፋሰስ የለሙ ቦታዎች የተቀናጀ መልኩ ማለት ዘርፈ ብዙ ጠቀሜታ ያላቸው ችግኞች፣ የእንስሳት እርባታ ስራ፣ የሰብል ልማት ስራ ተከናውኖባቸዋል። እነዚህ ቦታዎች በአብዛኛው በተደራጁ ሴቶችና ወጣቶች እየለሙ ይገኛሉ። አብዛኛው የወል መሬት በባለፉት ዓመታት የለሙ ሲሆን አሁን ላይ በግለሰቦች ማሳ ላይ እየተሰራ ይገኛል።
በዘንድሮ የአፈርና ውሃ ጥበቃ ስራ በወረዳው በ16 ንዑስ ተፋሰስ ከ5000 ሄክታር በላይ የተጎዳ መሬት እንደሚለማም አስታውቀዋል። ባለፉት ዓመታት በተከናወኑ የአፈርና ውሃ ጥበቃ ስራዎች የተጎዱ መሬቶች እንዲያገግሙ የአፈር ለምነትና እርጥበትን ማሳደግ፣ የመኖ ልማትና አቅርቦትን በማሻሻል እንዲሁም ለመስኖ ልማት ስራው ምቹ ሁኔታን በመፍጠር ተጠቃሚ እየሆኑ መምጣታቸውን ያናገርናቸው የፕሮግራም ተሳታፊዎች አስረድተዋል።
ከግል መሬቴ ስወስድ ድንች በዚህ ሰዓት መኸር ላይ ድንች ከተተከለ መጨረሻ ክረምት ላይ ጎርፍ ነቅሎ ይዞት ይሄድ ነበር። በጣም ብዙ ቦታ ጎርፍ ይዞብኝ ይሄድ ነበር። አሁን ግን እዛች ቦታ ላይ ከጠረጴዛ እርከኑ ጋር የተሰራልኝ ለውጥ ትልቅ ለውጥ አለ።
መኖ ለላሞቻችን በስነ ስርዓት እንሰጣለን። በኋላ መሬታችን ወዝ ስለማይሄድ ይሸፈናል። ከዛ በኋላ ባቄላ፣ ስንዴ፣ ገብስ ያለማል።
ይህን ተፋሰስ ምናልባት ለእኛ አዲስ አይደለም። ምክንያቱም ከሚሰጠው ጠቀሜታ መነሻ በማድረግ ከመቼ ይጀምራል ብለን በጉጉት ከመጠበቅ ባሻገር ይሄ ውጤት ያመጣናል አያመጣም ምናምን የሚለው ስጋት የለንም።
በዚህም ለስራው ያላቸው ተነሳሽነትና ተሳትፎ እያደገ መምጣቱንና ጥራት ላይ ትኩረት በማድረግ አጠናክረው እንደሚቀጥሉም አስታውቀዋል።